ጤና ይስጥልን፣ እንኳን ደህና መጣችሁ። ይህ በ Pink Lotus ኢትዮጵያና በሻላ Wellness Center እየተዘጋጀ የሚቀርብላችሁ ሳምንታዊ ፕሮግራማችን ነው። ዛሬም ዶክተር ዳዊትን ይዘነው መጥተናል። ባለፈው ስለ vitamin C ስናወራ ነበረ። በጣም እንደተጠቀማችሁ አስባለሁ። እኔ በጣም ብዙ ጥሩ ነገሮችን አግኝቻለሁኝ። ዛሬ ደግሞ ስለ ሁል ጊዜ ስለሚነገረን፣ ይሄ ሐኪም ቤት በሄድን ቁጥር ይሄን ነገር አታድርጉ ስለሚባሉት እና ፈተና ስለሚሆንብን ሁለት ነገሮች እናወራለን። ስለ ስኳርና ጨው። እና ዶክተር ዳዊት እስቲ እንደው ገላግለን፣ ምንድን ነው ይህ ስኳርና ጨው? ምን እናድርገው?
እንዴት የጣፋጭ ነገር እንዴት መጥፎ ይሆናል?
እንዴት?
Yeah፣ ስለ እሱ ትንሽ እናወራ አይደለም እንዴ? ያው የተወሰኑ ነጥቦች አሉ። አሁን ስለ ስኳር እውነቱን ለመናገር መጥፎ ነገር ብቻ ማወራው ዛሬ።
እሱን ነው እኛ የምንፈልገው። እውነቱን ማወቅ ነው የምንፈልገው፣ እርማችን እንድናወጣ።
ጥንቃቄ ይፈልጋል። በጣም ጥንቃቄ ይፈልጋል። እንዲያውም ምን የሚባል አባባል አለ። የዓለም ጤና ጥበቃ ድርጅት ያወጣው እንትን ነው፣ የሆነ fact አለ። ለምሳሌ ጨው፣ በኋላ ስለ ጨው እናወራለን። ጨው፣ trans fat የምንላቸው በተለይ cookie፣ ice cream፣ ኬክ ውስጥ ያሉ trans fat፣ saturated fat፣ ከዛ ደግሞ sugar፣ እነዚህ አራቱ ነገሮች በአመት ዓለም ውስጥ እስከ 14 ሚሊዮን ለሚሆኑ ሰዎች ሞት ተጠያቂ ናቸው። እነዚህ chronic degenerative disease የምንላቸው እነዚህ አራቱ ነገሮች። ስለዚህ ስለ ስኳር ትንሽ እናውራ፣ ጉዳቱን።
በጣም አስፈላጊ ነው።
በአንደኛ ደረጃ ክብደታችን እንዲጨምር ያደርጋል። ይህን እናውቃለን። ስለ fructose ም እናውቃለን አይደለም? ስለ corn syrup በተለያዩ መልኩ እኮ ነው ገበያ ላይ ቀረበው። የምንበላው ነገር፣ የምናየው ነገር ሱፐር ማርኬት ገብተን almost ሁሉ ነገር ውስጥ ገብቷል። ስለዚህ ክብደት እንዲጨምር ያደርጋል። ክብደት ከመጨመሩ ጋር ከ obesity ጋር ተያይዞ የሚመጡ ደግሞ ብዙ የጤና ችግሮች እንዳሉ እናውቃለን። ሁለተኛው የልብ በሽታ እንዲባባስና መነሻም ሊሆን ይችላል ነው ስኳር። በተለይ ስኳርና የ glycation የሚባል ነገር አለ። ስኳርና ኮሌስትሮል አብሮ ከሆኑ ያ በጣም መጥፎ ነው ይባላል። በተለይ ደም ስሮች ውስጥ እንትን የመከማቸት፣ ኮሌስትሮል የመከማቸት እንትኑና እዛ የመጠጠሩ የመጣበቁ እንትኑ ከፍ ያለ ይሆናል። ስለዚህ እዛም ላይ የሚጫወተው ሚና አለ። ሁለተኛውን አይነት ስኳር ህመም ለምንለው የሚያበረክተው አስተዋጽኦ ትልቅ ነው። ስኳር ዋና መነሻው ስኳር ነው ማለት አይደለም። አብዛኛውን ጊዜ excess የሆነ፣ ትርፍ የሆነ አካል ውስጥ የተከማቸ ስብ ሆኖ ሳለ ለስኳር ህመም፣ ለሁለተኛው አይነት ስኳር የሚጫወተው እንትን እንዴት ነው? ብዙ ስኳር የሚወዱ ሰዎች ወይም ደግሞ ይሄ ነጭ ዱቄት refined የሆነ የሚጠቀሙ ሰዎች ከጊዜ በኋላ ምን ይሆናል? አካላችን ስኳር ደማችን ውስጥ ከፍ ስለሚል pancreas ቆሽት ብዙ ኢንሱሊን ማምረት ይጀምራል። ስለዚህ ከጊዜ በኋላ pancreas ራሱ ደከመኝ እያለ ይመጣል፣ እየደከመ ይመጣል። ከደከመው በቂ ኢንሱሊን አያመርትም። በቂ ኢንሱሊን ካላመረተ በቂ ኢንሱሊን ደም ውስጥ አይኖርም። በቂ ኢንሱሊን ደም ውስጥ ከሌለ ስኳርን ተሸክሞ ወደሚያስፈልገው ቦታ የሚያደርስ ኢንሱሊን አይኖርም ማለት ነው። ስለዚህ እሱም በእጅ አዙር contribute ያደርጋል ማለት ነው። ሌላ የምናውቀው ከካንሰር ጋር በተያያዘ ብዙ ጥናቶች አሉ። ስኳር እንዴት በምን መንገድ ይመስልሻል ለካንሰር አስተዋጽኦ የሚያበረክተው? Immune system ኣችንን ከሚገድሉት ነገሮች ውስጥ አንደኛው ስኳር ነው። በተጨማሪም ነጭ የደም ሴሎች ባክቴሪያን የመዋጋት ችሎታቸውን almost ነው የሚያደርገው ያለ ስኳር። ስለዚህ ከዛም አንጻር ትልቅ ጉዳት አለው ማለት ነው። አንዳንድ ጥናቶች የሚያሳዩ እንዲያውም ብዙ ስኳር የሚያዘወትሩ ሰዎች ለድባቴም የተጋለጡ እንደሆኑ፣ depression ለምንለው ነገር።
በጣም ይገርማል።
ብዙ ጉዳቶች አሉት። አሁን የተወሰኑ አሉኝ፣ እነሱንም ልቀጥል። አንድ ግለሰብ ቶሎ ይሄ aging የምንለውን ነገር እሱን ያፋጥናል። ምክንያቱም በሴል ደረጃ በህብረ ህዋስ ደረጃ ጉዳት ስለሚያመጣ it accelerates aging። እዛም ላይ በርካታ ጥናቶች አሉን። Drains your energy አይደለም?
እውነት ነው።
በጣም ስኳር የምናበዛ ሰዎች lousy ነው የምንሆነው።
ድካም።
ኃይላችንን እንትን ነው የሚያደርገው። ያ mechanism ኡን በጥልቅ ባናወራም እዛም ላይ ትልቅ እንትን ያመጣ። ሌላው fatty liver የምንለው ነገር፣ fatty liver አይደል፣ በጉበት ዙሪያና አንዳንድ ጉበት ውስጥም ስብ ክምችት ይጨምራል። ለ fatty liver ም የሚጫወተው ትልቅ ሚና አለ። እንግዲህ ብዙ ሌሎች ነገሮች አሉ መዘርዘር የሚቻለው እና ጥንቃቄ የሚፈልግ ጉዳይ ነው።
በጣም ይገርማል። አዎ። በጣም በጣም የሚገርመው ብዙ ጊዜ ስለ ስኳር አሁን ያልከው በጣም አስፈላጊ ነገር፣ እውነት እኮ በጣም አሁን የካንሰር በሽተኛ ሲኮን፣ patient ሲኮን መጀመሪያ የሚነገረው እንግዲህ ከሚነገሩት ነገሮች አንዱ ስኳርን ማቆም ነው። እና ብዙ ጊዜ ከሰዎች ጋር ስንነጋገር ስኳር እኮ ብዙ አልወስድም፣ በቀን ማኪያቶ ትጠጫለሽ? አዎ፣ እዛ ላይ ትንሽ ብቻ ነው የማደርገው፣ አንድ ማንኪያ ብቻ ነው፣ ብዙ አይደለም ይላሉ። እና አንዳንዴ ምን ያህል ናት ትንሽ፣ ምን ያህል ነው ልኩ? Like ትንሽ ትንሽ ኬክ ነው ወይስ ብዙ ኬክ ነው? ምን ያህል ነው? ምክንያቱም ስኳር ከአንድ ነገር ብቻ አይደለም የምናገኘው አይደል? ከጠረጴዛ ላይ ከምናገኘው ከነጩ ስኳር በተጨማሪም በምግቦች ውስጥ እናገኛለን። ቅድም ጨረፍ አድርገሃታል። ለምሳሌ በነጭ ዳቦ ወይንም በነጭ ዱቄት ውስጥ በእነዚህ አይነት
High fructose corn syrup የሚባለው።
Exactly፣ እሱ ሁሉ አለ። አሁን ደግሞ በጣም በአገራችን ውስጥ እየተለመደ ያለው pancake አለ። እሱ ላይ አድርገን የምንበላው syrup የምንጨምርበት፣ malt ኦች አሉ፣ የ malt መጠጦች አሉ። ስኳር ያላቸው አይመስለንም እነሱ ሁሉ። በጣም የተለያየ ነው። ግን የስኳሩና ድምሩ ደግሞ በቀን ውስጥ የምናገኘው እሱ በጣም ከፍ ያደርገዋል አይደለ?
ልክ ነው።
እነዚህ ስኳርን በጣም promote ከሚያደርጉ ከጠረጴዛ ስኳር በተጨማሪ ያሉትን እስቲ እንደው።
ብዙ ነገሮች አሉ። አሁን እኮ ቅድም እንዳለው የትም እኮ ሱፐር ማርኬት ገብተን የሆነ ነገር ስናነሳ ጨውና ስኳር የሌለው ነገርም የለም ያለ።
እውነት ነው።
ስለዚህ አሁን ይሄኛውም ሁሉ ጊዜ dose dependent ነው እንላለን አይደለም እንዴ? ለምሳሌ 1 ግራም መውሰድ እና 50 ግራም መውሰድ እኩል አይደለም። ነገር ግን አንዳንድ ለምሳሌ እንደ ካንሰር patient ኦች ላይ እውነቱን ለመናገር እኔ ስኳር የሚባል የኛው refined የሆነውን እንትን በጭራሽ አልመክርም ያለ። ምክንያቱም natural የሆነውን እንትን ከ natural ምግቦች ማግኘት እንችላለን ነው። ስለዚህ እዛ ላይ ትልቅ ጥንቃቄ ማድረግ ያስፈልጋል። በተለይ immune system ኣችን፣ የአካላችን ባክቴሪያን የመዋጋት ኃይሉን በጣም ነው የሚያዳክመው ቫይረስ የመዋጋትን። ስለዚህ በእጅ አዙር ለብዙ በሽታዎች ያጋልጣል፣ ለብዙ ኢንፌክሽን ያጋልጠናል። ለምሳሌ ብዙ ጊዜ ጉንፋን የሚይዛቸው ልጆች፣ ጣፋጭ ነገር የሚበሉ እና hyper የሆኑ ልጆች እሱ አስቀሪባቸው፣ ሌላው ነገር ይስተካከላል ያለ።
በጣም ይገርማል። So ሁል ጊዜ ስናየው ስኳርን አለመብላት የምናያይዘው የሁለተኛው አይነት የስኳር በሽታ ላላቸው ሰዎች ብቻ የተደነገገ ነው የሚመስለን። ግን ምን ያህል ለእያንዳንዳችን ስኳርን መብላታችን የሚያመጣው በአንድም በሌላም የጤና መቃወስ እንደሚያጋልጠን ብዙ ብዙ የተረዳ ነው አይመስለኝም። እንዳልነው አሁን ከካንሰር ጀምሮ፣ ከድባቴ ጀምሮ፣ ከ immunity ን በጣም ከማውረድ፣ ከጉንፋን ልጆች ላይ በጣም መነጫነጭን ከመጨመሩ፣ ከነዚህ ሁሉ አንጻር ከበስተጀርባው የስኳር አወሳሰዳችን እና ስኳር በውስጣችን ያለው የሚፈጥረው አደጋ ነው፣ የሚፈጥረው ችግር ነው።
ልክ ነህ። ሁለተኛውን አይነት ስኳር type 2 የምንለውን በሚመለከት እውነቱን ለመናገር በአንደኛ ደረጃ ተጠያቂው ስኳር ነው ማለት አይደለም። ቅድም እንዳልኩት በአንደኛ ደረጃ እንትን ነው፣ fat ነው።
Fat ነው።
Excess የሆነ ትርፍ የሆነ ሆድ ዕቃ ውስጥ ያለና አካል ውስጥ ያለ ስብ ነው ተጠያቂው።
ስብ።
ግን ስኳር የሚያዘወትሩ ሰዎች ቅድም እንዳልነው pancreas እየደከመ ይመጣና ከዛ ኢንሱሊን በቂ ስለማይመረት በእጅ አዙር ለ type 2 ም ያጋልጣል ማለት ነው።
በጣም ጥሩ። እኔ እንግዲህ የሚመስለኝ ሁል ጊዜ ስኳር እንደ ከምላስ ውጪ ሌላ ጥቅም የለውም። ምላሳችን ላይ ካለችው እንትን በስተቀረ ሌላ ጥቅም ካለው ደግሞ ለምሳሌ ወዲያውኑ energy ለማግኘት እንደዛ አይነት ከሆነ ደግሞ የምናገኝባቸው መንገዶች አሉ። ጤነኛ ከሆነ፣ ተፈጥሯዊ ከሆነ ፍራፍሬ ልናገኝ እንችላለን። እንደዚህ እንደዚህ። ስለዚህ ብዙ ጊዜ ስንት ያህል ስኳር እንውሰድ ለሚሉ ሰዎች እኔ ባይወሰድስ ነው የምለው። ምን ይመስልሃል አንተ?
ያው ባዶ ካሎሪ ነው፣ እንደው እንዳልሽው እንዳለ ጣዕም እንደዚህ ካልሆነ በስተቀር ምንም አይነት ረብ የለውም።
አዎ።
Energy፣ instant energy ለማግኘት ተፈጥሮ ፈጣሪ የሰጠን አስደናቂ የሆኑ ነገሮች አሉ።
ትክክል፣ እውነት ነው።
ቴምር የመሳሰሉ ወይም ደግሞ ፍራፍሬ as a whole ስንበላው apple ወይም ሙዝ whatever አይደል?
ትክክል ትክክል።
ስለዚህ ይሄኛውን አይነት counterfeit የሆነውን ከእውነተኛው ውጭ የሆነውን refined የሆነውን ነገር ለምሳሌ የሸንኮራ ላይ የሸንኮራ ጁስ ብንጠጣስ አለ አይደል?
ትክክል።
እንደዚህ አይነት ወይ ሸንኮራውን ብንበላ።
ትክክል። እውነት ነው። እውነት ነው።
ስለዚህ ዋናው እኮ ችግር የፈጠርነው ምንድን ነው? የፈጣሪ ያስቀመጠውን የተፈጥሮ ሕጉን የተፈጥሮ መልኩን ለውጠን እኛ ከተፈጥሮ የበለጠ smart ለመሆን ሞከርን እና በሽታዎቹን ጉዳቱን እየሰበሰብን መጣን።
አዎ።
ውጤቱ ደግሞ አሁን አሰቃቂ ነው። ልጆቻችንን ስንመለከት childhood obesity የምንለው አንደኛ ተጠያቂው ምንድን ነው?
እውነት ነው። ትክክል።
በዚህ ከይሄኛው ኮክ አልነው ምን አልነው የሚወስዱት refined የሆነ drinks እና
ትክክል። ትክክል። በጣም ትክክል። ስለ ስኳር ጠቅለል ስናደርገው ስኳርን መተካት ይቻላል። አሁን ለምሳሌ አይደል አሁን እንዳልከው ቴምር በጣም ትልቅ ጥሩ ጥቅም ያለው ነገር ነው። ሙዝ በጣም ጥቅም ያለው ነገር ነው። እና አሁን አሁን እንደውም አንዷ ወዳጃችን የምታዘጋጀው አለ ኬክ በቴምር እና በጥቁር ጤፍ አድርጋ በሙዝ ተደርጎ በጣም ጥሩ ተደርጎ የምትሰራው አለ። እና የእውነት ካሰብንበት መንገዶች አሉ ጤነኛ ሆኖ አሁንም የጣዕማችንን ጠብቀን ልናልፍ የምንችልበት መንገድ። እና ይሄንን በጣም ፋብሪካ ውስጥ ተቀነባብሮ የወጣውን የታሸጉ ጁሶችን፣ እነዚህ cookies ኦችን እና ደግሞ እነዛ refined የሆኑ ዱቄቶችን አስወግደን ድሮ ወደ ነበረው ባህላችን እና እናቶቻችን ወደሚያዘጋጁት መመለሱ ጥሩ ጥቅም ነው ያለው ማለት ነው። እንግዲህ ስለ ስኳር አዎ።
ወደ ተፈጥሮ እንመለስ ነው። ሌላው ብዙ ሰዎች የሚጠይቁት sweetener ነው አይደለም?
አዎ ትክክል።
ስለዚህም ማንሳት ትፈልገሽ ይሆናል።
ልክ ነህ።
Sweetener አለ፣ sweetener መጠቀም እንችላለን ብንጠቀምስ የሚሉት አንዳንድ ጥናቶች እንደሚያሳዩት sweetener ን በሚመለከት sweetener አንዳንድ ጊዜ appetite ኣችን የበለጠ የምግብ ፍላጎታችን የበለጠ እንዲጨምር እንደሚያደርጉ የሚያሳዩ ጥናቶች አሉ። ስለዚህ እዛም ላይ ትንሽ ጥንቃቄ እናደርግ። እንደ stevia የመሳሰሉት የሆነ plant ነው stevia፣ እንደሱ አይነት sweeteners አንዳንድ ጊዜ ሰዎች ቢጠቀሙ really ጉዳት አለው ማለት አይደለም፣ ግን በጥንቃቄ እናድርግ ነው።
እውነት ነው። እውነት ነው። Stevia I think በጣም ከተፈጥሯዊ ቅጠል የሚዘጋጅ ነው።
ከተፈጥሮ እንትን
እውነት ነው። ብዙ recommend የሚደረግ ነው። በጣም አድርጌ አመሰግናለሁ። ስለ ስኳር እንግዲህ ይሄን ያህል ካልን በቂ ነው አይደል? ያላነሳነው ነገር የለም።
ያ ብዙ ነገር አለ። ብዙ ነገር ብዙ መጥፎ ነገር ስለ ስኳር ከማውራት እዚህ ላይ እናቁም።
እሺ፣ የሚያዳምጡን ሰዎችም ቀስ በቀስ እንትን እንዲሉ እንዲላመዱ። በጣም አድርጌ አመሰግናለሁ አብራችሁን ስላላችሁ። የስኳርን ጎጂነት ሁል ጊዜ የምናነሳው ነው። በይበልጥ ደግሞ በካንሰር ውስጥ የሚያልፉ ሰዎች፣ በጡት ካንሰር ውስጥ ያለፉ እና በዚህ ውስጥ የሚሄዱ ሰዎች መጀመሪያ እንዲያቆሙ የሚመከረው ስኳር ነው። እና ስኳርን ማቆም ይቻላል፣ በሌላ መንገድ መተካት እንችላለን። እሱ ላይ ትኩረት እንድንሰጥ ነው። በሚቀጥለው ጊዜ እንገናኛለን። እስከዛ ድረስ ሰላም ሁኑ።